በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ ሰው የዮሐንስ ወንጌል ምዕራፍ 3 ቁጥር 1። ብፁዕ አባታችን አቡነ እስጢፋኖስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጅማና የሰሜን ጎንደር አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበራችሁ የሀገረ ስብከቱ የልዩ ልዩ ክፍል ኃላፊዎች፣ ከአዲስ አበባ ለአገልግሎት የመጣችሁ ከኔ ጋር ወንድሞቼ መምህራንና ዘማሪያን፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት አባላት፣ የቤተ ክርስቲያንን የበረከት እጆች መዘርጋትና የትሕትናዋን ድምፅ ለመስማት በእግዚአብሔር ቤት በመቅደሱ የተሰበሰባችሁ ኦርቶዶክሳውያን ክርስቲያኖች፣ ምዕመናን፣ ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? እንደምን ዋላችሁ? ለባህሪው ሽረት ለመንግስቱ መልፈት የሌለበት የዘመን ዘመናት ባለቤት፣ የጨለማችን ብርሃን፣ የሞታችን ትንሣኤ፣ የትንሣኤያችን በኩር፣ ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን፣ የደከመ ጉልበታችንን በፍቅሩ ያደሰልን፣ ዘወትር የሚራራልን አባት፣ ድካማችንን አይቶ የሚረዳ፣ እስራታችንን የሚፈታ፣ ስብራታችንን የሚጠግን፣ ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድኅነት ማስገኛ የሆነች የእግዚአብሔር እናት እናታችን፣ የመስቀል ስር ስጦታችን፣ የጭንቅ ቀን አማላጃችን ወላዲተ አምላክ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ ይልቁንም በዚህች ዕለት ወርኃዊ መታሰቢያ የሆነ ሊቀ መላእክት ቅዱስ ሩፋኤልን ጨምሮ ሁሉ የጌታ ባለሟሎች እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። የትምህርታችን ርዕስ ምንድን ነው? ጮክ በሉና ተናገሩ። ስንት ሰው? አንድ ሰው። እግዚአብሔር ሁላችንንም አንድ ያደርገን፣ አንድ ሰው ያደርገን። ክርስትና ከመበተን ወደ መሰብሰብ፣ ከልዩነት ወደ አንድነት የመጣንበት ሕይወት ነው። ሁሉም ሰው ፊቱን ወደ አንድ አቅጣጫ ሲመልስና በዓላማ ውስጥ ሲከተት አንድ ሰው ይሆናል። ብዙሃን አንድ ይሆናሉ። አንድ ብቻውን ከብዙሃን ይበልጣል። ክርስትና እንደዚህ ነው። አንዱን ሙሉ ያደርጋል፣ ምሉዓኑን ደግሞ አንድ ልብ ያደርጋል። ሐዋርያት አንዲት ልብ ነበራቸው ይላል። የተመረጡት፣ የዳኑት፣ የመንፈስ ቅዱስን ጸጋ የተቀበሉት፣ አዲስ ኪዳንን እስከ መጨረሻ የተከተሉት አንዲት ልብ ነበራቸው። ያመኑት ሁሉ ስንት ልብ ነበራቸው? አንዲት ልብ ነበራቸው። አንድ ሐሳብ። ሰው ብቻውን አንድ መሆን ባቃተበት ዓለም ላይ ነው ያለነው። እኔ ብቻዬን አንድ አይደለሁም፣ ሺህ ነኝ። ለዚህ ነው ጠዋት የተናገርኩትን ማታ የማልደግመው። ሰው ከሃይማኖት ሲወጣ ብትንትን ማንነት ይኖረዋል። በሃይማኖት ሲኖር ደግሞ ውህድ፣ ሙሉ አንድነት ማንነት ይኖረዋል። ክርስትና ሙሉ መሆን ነው። ሁሉም ወደ አንድ አቅጣጫ ተሰልፎ መሄድ። የክርስትና ሰልፉ አንድ ነው፣ ጉዞውም አንድ ነው። ኪዳኑ ጽኑ፣ ተልእኮ ከባድ፣ ጉዞው ረጅምና እስከ መንግሥተ ሰማያት የሚያደርስ ነው። ወደዛ ለመድረስ ትጥቅ ያስፈልጋል፣ መንፈሳዊ ያስፈልጋል። ስለዚህ አንድ ስለመሆን ነው የምንነጋገረው። ግን አንድ ሰው ብለን የጠቀስነው የዚህ ሳምንት የአብይ ጾም ባለቤት ስለሆነ ነው። በአብይ ጾም በዚህ ሳምንት ውስጥ በሰው የተሰየመ ከስምንቱ እሑዶች በሰው የተሰየመ ብቸኛው ሳምንት ቢኖር ዛሬ ነው። ዘወረደ ከሰማየ ሰማያት መውረዱን ነው። ቅድስት ሰንበትን ቀድሶ መስጠቱን፣ አምላካችን ቅዱስ እኛም ቅዱሳን መሆን እንደሚገባን ስለ ቅድስና ስራ፣ ስለ ጌታ ቀን፣ ስለ ከበረችው ሰንበት ነው። ምኩራብ በቤተ አይሁድ ገብቶ ማስተማሩን። መጻጉዕ ስለ አንድ በሽተኛ ሰው ነው። መጻጉዕ ማለት ስም አይደለም፣ ሕይወቱን የሚገልጽ መጠሪያ ነው። በሽተኛ ማለት ነው። በአልጋ ቁራኛ በደዌ ዳኛ የተያዘ ብዙ መጻጉዖች አሉ። ሕሙማንን መፈወሱ ነው የሚታሰበው። በመጠሪያ በተጸውዖ ስሙ እናትና አባቱ ባወጡለት ስም የተሰየመ የአብይ ጾም ሳምንት ዛሬ ብቻ ነው። ደብረ ዘይት ስለ ምጽአቱ ማስተማሩ ነው። ገብርኄር ስለ አገልግሎት ነው፣ ስለ ታማኝ አገልጋይነት። ይህም አንተ ታማኝ አገልጋይ ማለት ነው። ገብርኄር ማለት ቸር አገልጋይ ማለት ነው። ኒቆዲሞስ ብቻ እናት አባቱ ባወጡለት ስም ይሄ ተሰይሟል። በቤተ ክርስቲያን ውስጥ አብይ በሚባለው የቤተ ክርስቲያን ትምህርት በድህነት ጉዳይ ላይ የምስጢራት መግቢያ በር የተባለው ነገረ ጥምቀቱ የተተረከለት ብቸኛው ሰው ኒቆዲሞስ ነው። ለማወቅ ከዚያም በኋላ ደግሞ የደረሰበትን ደረጃ እውቀቱን ለመናገር መጥቶ እንደገና ተምሮ የሄደ ሰው ነው። መምህር ሆኖ ከሚበልጠው መምህር በትህትና የተማረ አንድ ሰው ተገኘ። ምንም ሳያውቁ ነቀፌታ የሚያበዙ እልፎች ነበሩ በክርስቶስ ዘመን። ሙት ሲነሳ ድውይ ሲፈወስ እያዩ አቃቂር የሚያወጡ ነበሩ። አንዳንድ ጊዜ ሰው ለነቀፌታ የተፈጠረ ሰው አለ። አንድ ቦታ ላይ በገጠሪቱ የሀገራችን ክፍል ትልቅ ድግስ ደግሰው ነበር ይባላል። በተደገሰው ድግስ ላይ ሰው ሁሉ በላ፣ የጎደለ ነገር የለም። ጠጁም ጥሩ ነበር፣ ጠላውም ጥሩ ነበር፣ ምግቡም ያማረ ነው፣ የቀረበው ነገር ሁሉ የተዋበ ነው። ከዛም በኋላ እያወሩ እያወሩ ሄዱ ስለ ምግቡ። ሁለት ሰዎች ናቸውና በጣም ሐሜተኞች ናቸው። እስቲ ፈልግ፣ እስቲ እንከን ፈልግ ሲባባሉ አሉ ድንኳን ውስጥ ቁጭ ብለው ምንም አላገኘውም አላሉ። ከዛም በኋላ ሄዱ ሄዱና መለያቸው ላይ ሲደርሱ በል እንግዲህ ዛሬ አልቀናንም አሉ ይባላል። አቃቂር ለማውጣት ከዛ ከሄዱ በኋላ አንደኛው ትዝ አለኝ፣ ትዝ አለኝ፣ ትዝ አለኝ፣ ና ልንገርህ አንድ ነገር አግኝቻለሁ አለ። ምን አገኘ ሲለው ይሄ ባላው አለ አንደኛው ገመዱ አለቆ ወርዷል አለ ይባላል። የድግስ ቤቱ ባላ። ምክንያቱም ጓዳውን ጎድጓዳውን ፈልጎ ሲያጣ ጣራውን መንቀል ጀመረ። ጣራ የሚነቅሉ ሐሜተኞች አሉ። ግድግዳ የሚያፈርሱ ሐሜተኞች አሉ። ጠዋት ተነስተው ከቤታቸው ዛሬ ማንና ማንን ላጣላ ብለው የሰይጣን ደቀ መዛሙርት ሆነው የሚውሉ ሰዎች አሉ። በጌታ ዘመን ደግሞ ፈሪሳውያን እንደዚህ ሆነው ነበር። ሲነጋ ክርስቶስ በሚያስተምርበት ጉባኤ ላይ የክስ ዶሴ ይዘው ይገኙ ነበር። ሰው ሲፈወስ የሞተው ተነሳ፣ የታመመው ዳነ አይደለም፣ የዳነው በሰንበት ነው ብለው ይጽፋሉ። በኃጢአተኛ መመለስ ዓይናቸው ደም ይለብሳል። ምቀኛ ሰው ክፉ ነው። ሐሜተኛ ሰው ክፉ ነው። ከሳሽ ክፉ ነው። በሃይማኖት ትልቁ በክርስትና ሕይወት ኪሳራው ከሳሽነት ነው። አቃቂር እንደ ማውጣት ያለ ኪሳራ የለም። ትልቁን የወንጌል ትምህርት እዚያ አካባቢ ለምታዩት ነገር ይስባችሁና ለእሱ አቃቂር ስታወጡ ሳታስቀድሱ ትሄዳላችሁ። ሰማያዊው ማዕድ በስጋዊ ትናንሽ እይታ ይፈርስብናል። ስለዚህ ትልቁ ትኩረት ወደ እግዚአብሔር መንግሥት፣ ወደ ተቀደሰው መስቀል ነው። ሌላው አይጠቅምም። 38 ዓመት በአልጋ ቁራኛ በደዌ ዳኛ የተያዘው ሰው አልጋ ተሸክሞ ሲሄድ አልጋ መሸከሙ ነው ያመማቸው። የ38 ዓመት በሽተኛ መዳኑ ሊያስረሳቸው በተገባ ነበር። በዚህ ልክ ነው መሄድ የነበረባቸው። ስለ ፍቅር ብዙ ነገር መተው ነበረባቸው፣ ግን አይደለም። እንዴት አድርገን ጌታን እንስቀለው? እንዴት አድርገን አሳልፈን እንስጠው? እንዴት አድርገን ለክስ እናቅርበው ነው። ስለዚህ በሰንበት አልጋ አሸከመ። እነሱ ግን በሰንበት መብራት ያስጠፋሉ። አሁንም ድረስ ዓርብ ኢየሩሳሌም ትሸበራለች። በጣም በሚገርም ሁኔታ ኢየሩሳሌምን የመሳለም ዕድል አጋጥሞኝ ነበር። እግዚአብሔር የተመሰገነ ይሁን። ዓርብ ቀን ሁለቱ ሃይማኖቶች በጣም ይሸበራሉ። በተለይ ከሰዓት በኋላ ከ6 ሰዓት በፊት ለጁምዓ የሚወጣው የእስልምና እምነት ተከታዩ ብዙ ነው፣ መንገዱ ይሞላል። ኢየሩሳሌም ትሸበራለች። ሰንበት ሊገባባቸው ስለሆነ ሲሯሯጡ ታያና ብዙ accident አየ፣ ግጭት በጣም ነው የሚራወጡት። ከዛም በኋላ ማታ ሊተኙ ሲሉ ማብራታቸውን ከረሱ ሰራተኛ ቀጥረዋል። አይሁዳዊ ያልሆነ ማብራት ያጠፋላቸዋል። ስራ የሚያሰሩት ሰው አላቸው። ማብራት አስጠፊዎቹ አልጋ አሸካሚውን ከሰሱት። እነሱ ጥሩ እንቅልፍ እንዲኖራቸው ነው ማብራት የሚያስጠፉት። እሱ ግን እንቅልፍ ያጣውን ሰው አልጋ ያሸከመው። ስሙ የተመሰገነ ይሁን። የቀን ጨለማ ውስጥ የወደቀ ምስኪኑን ሰው 38 ዓመት ሙሉ ከአልጋው ላይ የተጣበቀውን ሰው ለምን ፈወስክ አሉት። ከብቶቻቸው ከእነሱ መካከል ጉድጓድ ቢገባ ጎትተው ያወጣሉ። ከእናንተ በጉ ወይንም ጥጃው ከእንስሳዎቹ አንዱ ጉድጓድ ቢገባበት ሰንበት ነው ብሎ ዝም የሚል አለ አላቸው። ስራቸውን ያውቃል። ዝም። በሰንበት መልካም መስራት ተፈቅዷል ወይስ ክፉ አላቸው። ዝም። እጁ የሰለለችውን ሰው ዘርጋ አለ። የጎበጠችዋን ሴት ቀና አርጋ። የእኛ አባት ካጎነበስንበት የሚያቀና ነው። ስሙ የተመሰገነ ይሁን።
በሰንበት እግዚአብሔር ከመፍጠር አረፈ እንጂ ከመመገብ አላረፈም። 6 ቀን ሰራ፣ በሰባተኛው ቀን አረፈ። ደክሞት አይደለም፣ ቀድሶ ለእኛ ሊሰጠን ነው። ከስራዎች ሁሉ አረፈባት ማለት የሰንበት ቀን ዝናብ አይዘንብም ማለት አይደለም። ይኸው ቅዳሜም እሑድም ዝናብ ይዘንባል አይደለም? ሰብሎች ያድጋሉ፣ በቆሎ ያድጋል፣ ስንዴ፣ ገብስ ያድጋል። በእናቶች ጡት ውስጥ ወተት እንደገና ይመረታል። ምክንያቱም ሕፃኑ ሊጠባው አጥቶ ይሞታል። እግዚአብሔር መግቦቱ አያቆምም። ፈጣሪ ለአንድ ቀን እጁን ቢሰበስብ ዓለም ባዶ ትሆናለች። ያለእሱ አንችልም። በሰንበት ኦክሲጅን አይቋረጥም። ለ2 ለ5 ደቂቃ አየር ቢቋረጥ ሰው ይሞታል። ዓለም ሁሉ ያልቃል። ፍጥረት ሁሉ ባዶ ይሆናል። ምድር ትከረፋለች። ያለችው በእግዚአብሔር እጅ ላይ ነው። ስሙ የተመሰገነ ይሁን። ይህንን አልተረዱ። ክፉዎች ፊታቸውን ወደ በጎ ነገር ማዞር አቃታቸው። እናም ጌታ ይህንን ሲሰራ ለክስ ዶሴ ፋይል ያገላብጡ ነበር። ከእነሱ መካከል አንድ ሰው ተገኘ። ሙት ነው የሚያስነሳው፣ ለምጻም ነው የሚያነጻው፣ ርሁባንን ነው የሚመግበው፣ ፍቅር ላጡት ፍቅር ይሰጣል። የብቸኞች አባት ነው። የሚያደርጋቸው ታምራት ድንቅ ናቸው። ዕውራን ያያሉ፣ ለምጻሞች ይነጻሉ፣ በቃሬዛ የመጡ ሰዎች ቆመው ይሄዳሉ። ለምን እንከሷለን? ሄጄ ላጣራ። ኒቆዲሞስ ይባላል። ስሙ የእግዚአብሔርን ኃይልና ክብር የሚገልጽ ሰው ኒቆዲሞስ። ወሀሎ አሐዱ ብእሲ ፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ። ከአይሁድ ወገን የሆነ የፈሪሳውያን አለቃ መምህራቸው ኒቆዲሞስ የሚባል አንድ ሰው ነበረ። ስንት ሰው ነበረ? አንድ ሰው። ብዙ ናቸው እኮ፣ ግን አንድ ሰው ተገኘ። ወውእቱ መጽአ ኀበ እግዚእ ኢየሱስ ቀዲሙ ሌሊተ፣ እርሱም በሌሊት ቀድሞ ወደ ኢየሱስ ክርስቶስ መጣ። ወይቤሎ ረቢ ነአምር ከመ እምኀበ እግዚአብሔር መጻእከ ከመ ትኩን መምህረ። ጌታ ሆይ፣ አንተ ከእግዚአብሔር ዘንድ መምህር ሆነህ እንደመጣህ እናውቃለን። ምክንያቱም አልቦ እስመ አልቦ ዘይክል ይግበር ዘንተ ተአምረ ዘአንተ ትገብር ዘእንበለ እግዚአብሔር ምስሌሁ። እግዚአብሔር ከእርሱ ጋር ከሆነ በቀር ማንም ሰው አንተ የምታደርጋቸው እነዚህን ታምራት ሊያደርግ የሚችል የለም። አንድ ሰው ተገኘ። ሁሉም የሚያወሩት ይኸው ሰንበት ሻረ፣ ሁሉም የሚያወሩት ይኸው እንደዚህ ያደረገ፣ እንደዚህ ነቀፈ፣ ትምህርቱ እንደዚህ ነው። የእጆቹ ታምራት፣ ቸርነቱ፣ የቃሉ ትምህርት እንከን የማይወጣለትን አምላክ ራሱ በሰራው ሕግ ሊከሱት ፈለጉ። ሰራዬ ሕግ ነው፣ ፈጻሜ ሕግ ነው። የሕግ ሁሉ ፍጻሜ የሆነውን ፍቅር ሊመሰርት ነው የመጣው። አልገባቸውም፣ አላወቁትም። እሱ ግን መጣና ከእግዚአብሔር ዘንድ መምህር ሆነ እንደመጣ እናምናለን። ሄዶ የሚያነጋግረው ጌታውን ነው። በሌሊት በጨለማ ለብቻ ጌታውን ለማግኘት መጣ ኒቆዲሞስ። ምክንያቱም ማንም የተቀበለው የለም ከነሱ መሃል አንድ ሰው ነበረ። ስለዚህ ብዙዎች ስለጠሉት ተባብሮ አልጠላውም። እሱ በግምትም አልተሳደበም፣ እንደ ኤሊ አልሆነም። ለመጸጸት የሚያበቃ ኃጢአት ከመስራቱ በፊት ለማጣራት ወደ ጌታው መጣ፣ ወደ ኢየሱስ። ሌሊት ወውእቱ መጽአ ኀበ እግዚእ ኢየሱስ ቀዲሙ ሌሊተ፣ ቀደም ብሎ በሌሊት መጣ። ማንም ሰው ወደ ጌታ ላይመጣ ሳይመጣ ቀድሞ መጣ። አንካሶች፣ ዕውሮች፣ ለምጻሞች፣ ሽባዎች፣ ሕመምተኞች በአልጋ በቃሬዛ ሳይመጡ ቀድሞ መጣ። ቀድሞ መጣ። ወውእቱ መጽአ ኀበ እግዚእ ኢየሱስ ቀዲሙ ሌሊተ፣ ሳይነጋ መጣ። ኦሪት ሳታልፍ አዲስ ሳይገለጥ፣ አንድም ሳይነጋ መጣ፣ ሳያምን መጣ። ከእምነት በፊት ቀድሞ መጣ። መምህር እንደሆነ ብቻ ያውቃል እንጂ የክርስትናው መሰረት መሆኑ ሳያምን ቀደም ብሎ ግን መጣ። ሊስተካከል መጣ። ወደ ሕክምና ሆስፒታሉ መጣ። ከድንቁርና ወደ እውቀት የሚያመጣውን የእውቀት ብርሃን ክርስቶስን ሊያገኘው ባለችው ጭላንጭል የኦሪት ግንዛቤ ወደ አዲስ ኪዳን ቀድሞ በሌሊት መጣ። ሊነጋለት መጣ። እግዚአብሔር ያንጋልን ለሁላችን ወገኖች። በሌሊት፣ አንድም ሌሊት የፈተና ሰዓት ነው፣ የመከራ ሰዓት ነው። በጭንቀት ሰዓት መጣ። ተወጥሯል የኒቆዲሞስ አእምሮ። የትኛው ነው እውነት? Balance አድርጎ መኖር አለበት። ክርስትና ሚዛናዊነት ነው። ምዕመናን፣ በሃይማኖት የማይመስሉ ሰዎች እንኳን ቢሆኑ ከክርስቲያኖች ጋር ባላቸው ግንኙነት የእኛዎቹ ክርስቲያኖች ልክ ካልሆኑ ክርስትና ሚዛናዊነት ነው። ቅድም ወንድማችን መምህራችን አስተምሯል። ኦርቶዶክሳዊነት ሚዛናዊነት balance ማድረግ ነው። የራሳችን ሰው እንኳን ቢሆን ተው ማለት ነው። ሃይማኖታችን አይፈቅድም ተው የሚል አማኝነት ያስፈልጋል። በእምነት ውስጥ ቲፎዞነት አይሰራም። የእግዚአብሔርን ሕግ ካልጠበቀ አማኝ የእግዚአብሔር ሰዎች የሚያከብር ኢአማኒ ይሻላል ባለን እንቅስቃሴዎች። ምክንያቱም ሰብአዊነቱ ለእሱ እንድናስብለት ያደርገናል። ኃጢአት እንዳንሰራ፣ ክፉ እንዳናስብ ያደርገናል። እግዚአብሔር ለሁላችንም ልቦና ይስጠን። ስለዚህ በሌሊት መጣ፣ በጨለማ ሰዓት ብርሃን ሳይኖር በኑሯችሁ ሌሊት ወደ ክርስቶስ ኑ ነው። ሲመሽ ወደ እግዚአብሔር ነይ። ዙሪያው ድፍት ሲልብሽ ወደ እግዚአብሔር ነይ። ልጆቻችን ሕመም ሲያሰቃየን ወደ እግዚአብሔር እንምጣ። አይምሯችን ሰላም ሲያጣ ወደ እግዚአብሔር እንጠጋ። ወለነፍስየ ሌሊት በመከራዬ ጊዜ ከልቦናዬ ጋር ተጨዋወትኩኝ፣ ሰውነቴንም አነቃቃኋት። መከራው ያልፋል ብዬ አነቃቃኋት። ጨለማው ይነጋል ብዬ ከልቤ ጋር ተወያየው። በውኑ ለዓለም ይገድፍ እግዚአብሔር አለ። በውኑ እግዚአብሔር እስከ መጨረሻ በዚህ መከራ እንቀጥላለን? ቤተ ክርስቲያን እየተቃጠለ እንቀጥል ይመስላችኋል? ካህን እየታረደ የሚቀጥል ይመስላችኋል? እየተገፉ መቀጠል ያለ ይመስላችኋል? ወኢይደግምኑ እንከ ተሣህሎ፣ እግዚአብሔር ዳግመኛ ምሕረቱን አያመጣምን? ይህንን አልኩኝ አለ ዳዊት። በውኑ እግዚአብሔር ዳግመኛ ያነጋል? ለኒቆዲሞስ በእውቀት ብርሃን ያነጋ እግዚአብሔር ለተዋሕዶ በስርዓት አምልኮዋ በጉዞዋ ውስጥ ቆፍጣና ልጆች ሲኖሯት ያነጋል። መድኃኔዓለም ያንጋልን ለሁላችን። መከራ ሲገጥመን ሌሊት ከልቦናችን ጋር እንነጋገር። ሌሊት ያለው የመከራ ሰዓት ነው። በጭንቅ ሰዓት ከልቦና ጋር ተነጋገሩ። በውኑ እግዚአብሔር ለጊዜው ቢጥል ለዘላለም ይጥላልን? ዳግመኛስ እንደገና የቀደመውን ቸርነቱን ሁለተኛ አይሰጥም? እግዚአብሔር ንፉግ አይደለም፣ ሎቱ ስብሐት። ምሕረት ያደርጋል፣ ታሪካችንን ይመልሳል፣ ሕይወታችንን ያስተካክላል። ስለዚህ ለዚህ ነው በዚህ ሳምንት ዛሬ ጠዋት በሰማነው ጸሎት ሐወጽከኒ ሌሊተ ወፈተንኮ ለልብየ ብሏል ዳዊት። ሌላ ቦታ በሌሊት መረመርከኝ ፈተንከው፣ በሌሊት አመከርከኒ ወኢተረክበ ዓመፃ በላዕሌየ፣ ምንም ክፋት አልተገኘብኝም። ጎበኘኸኝ፣ አየኸኝ፣ ፈተንከኝ። ከመ ኢይንብብ አፉየ ግብረ እጓለ እመሕያው፣ የምድርን ነገር አያወራም አፌ፣ እውነትን እከተላታለሁ አለ። ኒቆዲሞስ በኑሮ ሌሊት መጣ፣ ነግቶለት ተመለሰ። መድኃኔዓለም ነግቶልን የእውቀት ብርሃን በርቶልን የክርስትናው ብርሃን ተገልጦልን እንድንመለስ እግዚአብሔር ሁላችንንም ይርዳን። እግዚአብሔርን ፈልጉት በሌሊት፣ ማንም በሌለ ሰዓት ጭር ሲል ይመጣል እግዚአብሔር። ሌላው የሌሊት አይምሮ ክት ነው። የቀን አይምሮ ውዥንብር ይበዛዋል። በግርግር ጊዜ ሰው አይታወቀውም። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ ያለው ለዚህ ነው። ዘመድ አዝማድ ባለበት፣ ገንዘብ ሳንቲም ባለበት ሰዓት መከራ የሚመጣ አይመስለንም። ያን ያስቡት እግዚአብሔር። ሲመሽ ከኛ ጋር ይሆናል እግዚአብሔር በጊዜ። በዙሪያው ፈሪሳውያን ነበሩ። ክርስቶስን ለመስቀል የተዘጋጁ አይሁድ ነበሩ። አለቃቸው ነው። በእነሱ ሀሳብ ቢተባበር የበለጠ ይሾማል፣ ይሸለማል። አልፈለገም። በድንግዝግዝ ውስጥ ነው ያለው። አዲስ ኪዳን ሊበራለት፣ በኦሪት ብቻ ላለመቆየት፣ እንደ አይሁድ በዛው ላለመቅረት መጣ። አዲስ ኪዳን ተገለጠለት። እግዚአብሔር ምስጢሩን ጥበቡን ለሁላችንም ይግለጽልን። ሁሉም ነገር ድፍንፍን ባለበት ሰዓት ወደ ኢየሱስ መጣ ኒቆዲሞስ። ምን ተማረ? መምህር ነህ ብሎ መጥቶ መድኃኒት መሆኑን ተረዳ። መጠየቅ ምን ይባላል? ያደርጋል ሊቅ። መጠየቅ ሊቅ ያደርጋል። አንተ መምህር ሆነህ ከእግዚአብሔር እንደመጣህ እናውቃለን። ነአምር ከመ እምኀበ እግዚአብሔር መጻእከ ከመ ትኩን መምህረ። መምህር ሆነህ ታስተምር ዘንድ ከእግዚአብሔር እንደመጣህ እናምናለን። እግዚአብሔር ከእሱ ጋር የሆነ ብቻ ነው ይህን የሚያደርገው። ከመምህሩ ጋር እግዚአብሔር መኖሩን እሱ መምህር መሆኑን ብቻ መሰከረ። እግዚአብሔር ምን አለው? እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት አይገባም። ያልተወለደ አይገባም። ኒቆዲሞስ ጥሩ ሰው ነበር። ብዙ ጥሩ ሰው ነበር አሉ። ከሥጋ የተወለደ ሥጋ ነው። ዘተወልደ እምሥጋ ሥጋ ውእቱ። ከሥጋ የተወለደ ሥጋ ነው። አታድንቅ፣ ዳግመኛ መወለድ አለብህ። ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር። ከውሃና ከመንፈስ ካልተወለደ አይድንም ሰው። የክርስትና መንገዱ በሩ መግቢያው ጠባብ ነው። ባኡ እንተ ጠባብ አንቀጽ ይላል። በጠበበው ደጅ ግቡ። ጠባብ አንቀጽ የተባለችው ጥምቀት ናት፣ ልጅነት። ሳይጠመቁ መዳን አይቻልም ነው። ከውሃና ከመንፈስ ቅዱስ መወለድ አለብን። በጣም ወደ አዲስ ኪዳን፣ በብሉይ ኪዳን በነበረው ግዝረት የሚቀጥለው ታሪክ እንደተቋረጠ አስተማረው። አዲስ ኪዳን ይገለጥለት ጀመረ። አንድ ሰው ተገኘ። ክርስቶስ ለምን እንደመጣ የሚረዳ ከዛ ቤት አንድ ሰው ተገኘ። እግዚአብሔር በተዋህዶ ልጅነታችን እንዲገለጥልን በእውነት አንድ ያደርገን ሁላችንን።
ያልተወለደ አይገባም። ምን ስልጣን ቢኖረው፣ ምን እውቀት ቢኖረው፣ ምን ጊዜው የእሱ ቢሆን፣ ፖለቲካው ቢመቸው እንኳን ከዋና በጉልበት የእግዚአብሔር መንግሥት አይገባም፣ አይገባም። በአፈሙዝ የሚገባባት አይደለችም መንግሥተ እግዚአብሔር፣ ጠባብ ናት በሯ። በስጋ ግዝፈት አይገባባትም፣ በሯ ጠባብ ናት። ስለዚህ የመንፈስ ውፍረት ትፈልጋለች፣ መንፈሳዊ እውቀት ትፈልጋለች። የምስጢራት መግቢያ በር ጥምቀትን ካላገኘ ወደ እግዚአብሔር መንግሥት መግባት አይቻልም። ምን መልካም ብትሆን ሰብአዊነት ቢኖርህ፣ ደግና ሩሩህ ብትሆን፣ መልካምነትና ቅድስና ቢኖርህ፣ ኒቆዲሞስ ሆይ ዳግመኛ መወለድ አለብህ አለው የእኛ ጌታ። ስሙ ለዘላለም የተመሰገነ ይሁን። ከውሃና ከመንፈስ በቤተ ክርስቲያናችን አስተምህሮ ጥምቀት የምስጢራት መግቢያ በር ነው። ያልተጠመቀ አይድንም። ከሥጋ የተወለደ ሥጋ ነው። ዳግመኛ መወለድ አለበት። ኒቆዲሞስ መልካም ሰው ነበር፣ ግን የእግዚአብሔርን መንግሥት ለመውረስ እግዚአብሔር እውቀት ያስፈልገዋል፣ መንፈሳዊ ጥበብ። ያ ብቻም አይደለም። ብቻውን ወደ ኢየሱስ መጣ። ከክርስቶስ መማር ጀመረ። በእውቀትና በጥበብ ጎዳና ውስጥ መጓዝ ጀመረ። እየገባው ሲመጣ መምህር ነህ ያለው አምላክ እንደሆነ ገባው። ክርስቶስም ነገረው፣ የመጣሁት ይህንን ላስተምር ነው። ይህ ብቻም አይደለም፣ የመጣሁት ልሰቀል ነው። ወበከመ ሙሴ ሰቀሎ ለአርዌ ምድር በገዳም ከማሁ ሀለዎ ለወልደ እጓለ እመሕያው ይሰቀል። የወልደ እጓለ እመሕያው የሰው ልጅ ሙሴ በምድረ በዳ እባብን እንደሰቀለ መሰቀል አለበት አለ። እስራኤላውያን ሥጋ አማረን አሉት እግዚአብሔርን። ከሰማይ መና እያዘነበ ኦሪት ዘኍልቍ ምዕራፍ 21 ላይ ነው። ከሰማይ መና እያዘነበ ሲመግባቸው በጣም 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 ጠገቡ። እናም ይሄ ከሰማይ የወረደውን እንጀራ ተጸየፍነው አሉ። ከእንደዚህ አይነት ነቀፌታ እግዚአብሔር ይሰውረን ሁላችንን። እስራኤል የሰማዩን መና ተጸየፈ፣ ሰለቸኝ አለ። ሰውነታችን ለምዶ ተጸየፈ፣ አዘነባቸው እግዚአብሔር። ያልጋገሩትን ምግብ ሲያጣጥሉ፣ ያለፉበትን ለቅመው እየበሉ፣ ለሰንበት ቢለቅሙ ሳይጎድልባቸው ሰንበትን ውለው ያለ ረሃብ እያለፉ በቅንጦት የሚኖሩ ከአባታቸው እጅ መብላት ሰለቸን ሲሉ እባብ ሰደደባቸው። እባቦቹ እየወጡ ከበረሃ ውስጥ ይነድፏቸው ነበር። ለካ የሚረግጡት አሸዋ ሁሉ በእባብ የተሞላ ነው። ወንድሞቼ እግርህ ስር ብዙ እባቦች አሉ። ማነው የሸፈነልህ? ንገሩኝ፣ ማነው የሸፈነልህ? አዎ፣ ቤታችን ውስጥ ተኝተን ብዙ አስባችሁታል? ስንተኛ አፋችንን ከፍተን ምንተኛ ብዙ ሰዎች አሉ። በጣም የደከመን ቀን ሁላችንም እንዲህ ነን። ግን ምንም ሳንሆን ይነጋል። መሬት ላይ ተኝተን፣ አፈር ላይ ተኝተን፣ ሜዳ ላይ ተኝተን፣ በረሃ ተኝተን፣ ስንት አውሬ ባለበት ምንም ሳንሆን እንነጋለን። ማን ስለሚጠብቀን ነው? ኢይደቅስ ዘየዐቅበከ፣ ናሁ ኢይደቅስ ወኢይነውም ዘየዐቅቦ ለሰብእ። የሚጠብቅህ አይተኛም እኮ ወንድሜ፣ የሚጠብቅሽ አይተኛም። መሸ ብለሽ አትፍሪ፣ አብሮሽ የሚያድር እግዚአብሔር አለ። በጨለማ ብንመላለስ እግዚአብሔር ከእኛ ጋር አለ፣ ብርሃን ይሆንልናል። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብመላለስ እግዚአብሔር ብርሃኔ ነው አለ ሰውየው። ነቢዩ፣ የእግዚአብሔር ነቢይ፣ ታላቁ የእግዚአብሔር ሰው ኤርምያስ ደስ አይበልህ፣ ሰይጣን ደስ አይበለው። ማን ስላለ ከኛ ጋር? ወድቀህ ተነስ፣ ሰይጣን ደስ አይበለው። ጫትህን ትፋና ቁረብ፣ ሰይጣን ደስ አይበለው። ከዓለም የበላውን ትፋ፣ ከእግዚአብሔር ብላ። ከአይሁድ የበላውን ተፋ ኒቆዲሞስ፣ ነቀፌታውን፣ ትችቱን፣ ሐሜቱን፣ ስጋዊነቱን ተፋና መንፈሳዊነቱን ለበሰ። ተጎዳ ወይስ ተጠቀመ? ንገሩኝ እስኪ። እግዚአብሔርን ይዞ የተጎዳ የለም። ስለዚህ መምህርነቱን ሊያረጋግጥ መጣ። አምላክ መሆኑን ተረዳ። በጣም ተረዳ። ያ ብቻም አይደለም፣ የመጣው ሊሞት እንደሆነ ነገረው። መምህር ሆነህ እንደመጣ እናውቃለን ብሎት ነበረ። እውነት እልሃለሁ መወለድ አለብህ፣ መናገር ብቻ አያጸድቅህም። ከዛ ከሐሜተኛው ትውልድ ወጥተሃል። እኔን ስላገኘ ብቻ አይደለም፣ እኔ የምሰጥህን ተቀበል። ጥምቀት፣ ልጅነት፣ በሞቴም እሰጥሃለሁ ቁርባን። አምስቱን አዕማደ ምስጢር ለብሶ ሄደ። ማን ይመስገን? እግዚአብሔር ይመስገን። ተምራችሁ ውጡ። ሃይማኖታችሁን አውቃችሁ ውጡ። ለዚህ ነው ቅድም ኦርቶዶክሳዊ ወጣትነት ተብሎ የተነገረው። ክርስትና በዕድሜ ደረጃ ለሁሉም ሰው ይሰጣል። ወጣቱ በዚህ ሰዓት ጉልበቱን ለመበዝበዝ ዓለም ስለምትፈልገው አታስበዝብዝ ጉልበትህን ለማለት ነው እንጂ ወንጌሉ ለሁሉም ነው የተሰጠው። ለአረጋውያኑ፣ ለሕፃናቱ፣ ለሁሉም። ሕፃኑ ቂርቆስ አለ። መጥምቀ መለኮት ዮሐንስ በ6 ወሩ የእግዚአብሔርን አምላክነት የድንግልን አማላጅነት አቅርቧል በማኅፀኗ። አያችሁ፣ እኛ አድገን ማርያም የት ጋር ነው የምታማልደው ይላል። ዮሐንስ ግን በእናቱ ሆድ ውስጥ ሆኖ የእመቤታችንን ድምፅ ሲሰማ አንፈራጸ ውስተ ከርስ፣ በማኅፀኗ ያለው ጽንስ በደስታ ዘለለ ይላል። ክብርና ምስጋና ለአምላካችን ይሁን።
እግዚአብሔር ከኛ ጋር እንዲሆን አራግፉት ስጋዊነትን፣ ከእውቀት ሕይወት ይበልጣል። በእግዚአብሔር ፊት ትልቁ ሞገስ እምነት ነው። በእምነታችን ውስጥ የምናሳየው መንፈሳዊ ጥባት ጥንካሬ ነው። ስለዚህ ወጣት የሆነ ሁሉ ፊቱን ወደ እግዚአብሔር ይመልስ። ጎልማሶቹም ሰከን በሉ፣ አረጋውያኑም ሸምግሉ፣ ሕፃናቱም ቂርቆስን ሁኑ። በዚህ ሁሉ ማን ያስተምረን? እግዚአብሔር። መምህር ሆኖ መጥቶ ምራኝ አለው። ምራኒ እግዚኦ ፍኖተከ እንዳለ ዳዊት። ከዛም በኋላ ወበከመ ሙሴ ሰቀሎ ለአርዌ ምድር በገዳም ከማሁ ሀለዎ ለወልደ እጓለ እመሕያው ይሰቀል፣ ወልደ እጓለ እመሕያው ይሰቀል ዘንድ ይገባዋል አለ። ሙሴ ሕዝቡ ስለተጸየፈ እባብ እየነደፈው ሊሞት ሲል አንተንና እግዚአብሔርን አስቀይመናልና ጸልይልን አሉት ሕዝቡ። ተነድፈው ተነድፈው ብዙ ሰዎች ሞቱ፣ ብዙዎች ቆሰሉ። እግዚአብሔር ዘንድ ሲለምን የነሐስ እባብ ሰርተህ በዓላማ ስቀል ከፍ አድርገህ አለ። የነሐስ እባብ በመስቀል ቅርጽ ሰቀለና አስቀመጠው። በነሐስ አቅልጦ ሰራ ቀጥቅጦ። ከዛ ሰው ሁሉ መጥቶ እባቡን ሲያየው መርዙ ከላዩ ላይ እየረከሰ ወደቀ። የነሐሱ እባብ መድኃኒት ሆነ። እንዴት ሆኖ ሆነ? የነሐሱ እባብ ክርስቶስ ነው። ስሙ የተመሰገነ ይሁን። የነሐሱ እባብ እባብ ነው። እባብ በተፈጥሮ መርዘኛ ነው። የነሐሱ ግን ይናደፋል? ንገሩኝ፣ ይናደፋል? ብረት ነው አይደለ? እዛ ላይ ሲታይ እባብ ይመስላል። ነገር ግን ዓይናቸውን ሲተክሉበት መርዛቸውን ያነክሳል። መስቀል የወንጀለኛ መሰቀያ ነው። ነገር ግን ወንጀለኛ ሁሉ ተሰቅሎ ይታያል። ነፍሰ ገዳዩ፣ ቋንጃ ቆራጩ፣ ማጅራት መቺው፣ ዘራፊው፣ ወንበዴው፣ ሽፍታው ይሰቀልበት ነበር። ክርስቶስንም ወንበዴ ነው ብለው በወንበዴ መካከል ሰቅለውት ነበር። ወደ መስቀሉ ያዩ ሁሉ ዳኑ። ለንጊኖስ በጦር ቢወጋው የተፈናጠረው ዕውር ዓይኑን አበራለት። ማን ይመስገን? የነሐሱ እባብ ክርስቶስን በመስቀል ላይ እንደ ወንጀለኛ ተንገላቶ ተሰቅሎ ሲታይ ወንጀለኛ ቢመስልም ግን መድኃኒት ነው። ዓለምን ፈወሰ። የተሰቀለውን ስናይ እንድናለን፣ የነፍስ ቁስላችን ይሽራል። ክርስቶስ የዓለም መድኃኒት ሆነ። የነሐሱ እባብ ለእስራኤል መድኃኒት ሆነ። ሙሴ በዛኛው ሰቅሎ ከሕመማቸው እንዳዳነ ዓለም ሁሉ ከሕመሙ ይድናል። ከድንግል የተወለደው መድኃኒት ነው። እመቤታችንን መድኃኒት ወልዳ በመስቀል ላይ ቆማ ከመስቀሉ ስር ዓለም ሲድን አየች። ለዓለም መዳን ምክንያት ሆነች። እሱስ ያዩት ሁሉ ዳኑ። ሲመጣስ የወጉት ሁሉ ያዩታል። ስሙ የተመሰገነ የሆነ የኛ ጌታ መድኃኒት ነው። እሱ ወንጀለኛ አይደለም። የአዳምን ወንጀል የተሸከመ መድኃኒት ነው። የነሐሱ እባብ የተፈጥሮ እባቦች የተናዳፊዎቹን ስም ተሸክሞ ነው እዛ ላይ የወጣው። ክርስቶስ ኢየሱስ ቀራንዮ ላይ የወጣው የአዳምን ስም ተሸክሞ ነው። እሱ ንጹሕ ባህሪ ነው። ኃጢአት የሚስማማውን ሥጋ ለበሰና ስለ አዳም ኃጢአት ንጹሕ ባህሪ እሱ ስለ አዳም ኃጢአት ሊከፍል ቆመ። ዋጋ ሲከፍልልን የሁላችን ዳነ። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ትምህርቱ የገባው ኒቆዲሞስ ወጣ። የአይሁድን ሸንጎ በማታ አፈረሰ። ከዛም በኋላ እንደገና በማታ ክርስቶስ ሲሰቀል አመሻሽ ላይ ንጥር ሽቶ ይዞ መጣ። ከርቤ የጣፈጠ ሽቶ ይላል። ንጹሕ የተቀመመ ሽቶ ይዞ መጣ። የአርማትያሱ ዮሴፍ ክርስቶስ በመስቀል ላይ እንደሞተ ሲያውቅ የክርስቶስን ሥጋ ጲላጦስ ዘንድ ገብቶ ለመነ። ንጉሥ የፈረደበት በዚያ ላይ አይሆንም። የሁለቱ ወንበዴዎች ሰውነታቸው ንጹሕ ነበር። ነፍሳቸው አልወጣ ብላ ብትቸገር ጭናቸውን ሰብረው እንዲሞቱ አደረጓቸው። ክርስቶስን ግን ሊሰቅሉት ቢመጡ ፍጹም እንደሞተ አዩ። ኢትስበሩ ዐጽመ የሚለው ይፈጸም ዘንድ እንደሞተ ባዩ ጊዜ ትተውት ሲሄዱ የአርማትያሱ ዮሴፍ ገብቶ የጌታን ሥጋ ስጡኝ አለ። በስውር የጌታ ደቀ መዝሙር ነበር። ሁለተኛው ኒቆዲሞስ ተገኘ። ሌላ አንድ ሰው ከጦረኞች መካከል፣ ከጭፍሮች መካከል ከነሱ ጋር ያለ መምህር ግን አይደለም እንደ ኒቆዲሞስ። ኒቆዲሞስ ልዩ ነው። መጣ፣ ልዩ ሆኖ ወጣ። ከጓደኞቻችሁ ልዩ ሁኑ ነው። ጫት የሚቅሙ ብዙ ጓደኞች በእምነት የማይመስሏችሁ ይኖራሉ። ከእነሱ መሃል ራሱን የጠበቀ፣ ንጽህናውን የጠበቀ፣ ቤተክርስቲያንን የማያሰድብ አንድ ሰው፣ በየሺሻው ቤት ሲርመጠመጥ የማይታይ አንድ ሰው ያስፈልጋል። አንድ ሰው ባልንጀሮች በሚውሉበት ቦታ እነሱን ለማስደሰት እግዚአብሔርን አትጣ። አታውልቅ ልብስህን፣ አታውልቅ ጫማህን። እግዚአብሔር ቤት ግባና ታጥበህ አውልቀህ ቆመህ ቆርበህ ውጣ። ሙሉ ሰው ሁን። እግዚአብሔር ሙሉ ያድርገን ሁላችንን። ኒቆዲሞስ ወጣ። የክርስቶስ ሞት ቢያሳዝነውም የሚጠብቀው ሆኗል። ልሰቀል መጥቻለሁ ብሎታል። ስለገባው ንጥር ሽቶ፣ 100 ንጥር ሽቶ አዘጋጀ ይላል። እጅግ የተዋበ፣ ያማረ፣ የተቀመመ፣ ከብዙ የተቀመመ፣ ከከርቤ የተሰራ፣ እሱን ይዞ መጥቶ የክርስቶስን ሥጋ ከአርማትያስ ዮሴፍ ጋር እሽት አድርጎ ከመገነዛቸው በፊት መላ ሰውነቱን ቀባ።
የአምላኩን ሰውነት ዳሰሰ። በሌሊት የመጣው ሰው ሲነጋለት አምላኩን አገኘ። አሁን በብዙ ስብስብ ሌሊት ውስጥ ነው ያላችሁ። ንስሐ ግቡና ሥጋው ደሙ ተቀበሉ። ኒቆዲሞስ ዳሰሰው፣ እናንተ ግን ትበሉታላችሁ። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ ከሰማያት የወረደ የሕይወት እንጀራ እኔ ነኝ። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ከሞት ወደ ሕይወት ይሻገራል። ወጉባኤው መሻገሪያ ይሁንልን። እግዚአብሔር ያሻግረን ሁላችን። ስለዚህ ኒቆዲሞስ የሚደንቅ ሰው ነው። አንድ ሰው ነው። ስጋው በነፍሱ ላይ ያልሰለጠነበት፣ ዘረኝነት፣ አይሁዳዊነት ወደ ክርስትናው እንዳይመጣ ያልሰለጠነበት፣ ዘሩ ሃይማኖቱ ላይ የሰለጠነበት ሰው አልበዛም ነው። ቤተ ክርስቲያን እንድትዘጋ ከነማኅተሙ ቆሞ ዝም የሚል፣ በጎጥና በዘር የተቧደነ የተከፋፈለ መሰረት አድርጎ ተወሽቆ በዘረኝነት ተወሽቆ ክርስትናውን ሊያሰክር ሊያበላሽ የሚሮጥ ስንት አለ መሰላችሁ? እንደ ፈሪሳውያን በትርጓሜ ችግር የሰከረ እግዚአብሔር ልቦና ይስጠን ለሁላችን። የራስ የራሱን ጎጥ እየሰበሰበ የሚውል፣ መቅደሱን ለሥጋዊ ብልጽግና ብቻ የሚያስበው፣ አገልግሎቱን ኪሱን ለማሳበጥ የሚሮጥ፣ እዛ ቤት ብቻ አይደለም ምድራዊ የብልጽግና ሀሳብ ያለው፣ እኛም ቤት ገብቷል። ታማሚነት እኛም ቤት ገብቷል። የእምነት ታማሚነት፣ የምግባር ታማሚነት፣ የሰብአዊነት ታማሚነት፣ የሚዛናዊነት ታማሚነት በዝቷል። እግዚአብሔር ልብ ይስጠን ለሁላችን። ስለዚህ እንደ ኒቆዲሞስ ውጡ፣ ስጋዊነት እንዳያጠላብን። ከዓለም በሚመጣ መመሪያ ከኖረ ክርስቲያን ተሰብሯል። ባለበት ቦታ ግን እንደ ኒቆዲሞስ አንድ ሰው ይሁን፣ ሚዛናዊ፣ ለማኅተሙ ያደላ፣ ዓይኖቹን መስቀል ላይ የተከለ፣ ሁሉን እኩል የሚወድ፣ የማያደላ፣ እንደ ጸበሉ የእኛ ጸበል ገብረ ማርያምም አብዱረህማንም ቢጠመቁበት ይፈወሳሉ። በሩ ክፍት ነው። ክርስቲያን ብቻ ይጠመቅ የምትል ጸበል ቤት የላትም የኛ ቤተክርስቲያን። እግዚአብሔር የተመሰገነ ይሁን። በክፉዎችና በደጎች ላይ ዝናብ ያዘንባል፣ ፀሐይ ያወጣ የለ? ልክ እንደዚሁ ጸበላችን ለሁሉም ክፍት ነው። መድኃኒትነቱም ለሁሉም ነው። ቸር አባት ለሁሉ ይደርሳል። ማን ይመስገን? አንድ ሰው ሆኖ ያኔ እግዚአብሔር ይገልጥላቸዋል። የአምላኩን ሥጋ ለመዳሰስ በቃ። እነሱ መካከል ኖሮ ዘረኝነት ወደ ውስጡ ስላልገባ፣ በንጽህና ራሱን ስለጠበቀ፣ ምቀኝነት ስላልገባ፣ ቅናት አጥንትን የሚያነቅዘው ቅናት ወደ ውስጡ ስላልገባ፣ በነፍሱ ላይ ክፋት ስላላደረገ የተቀደሰው ተራራ ላይ ቆመ። ወዘኢነሥአ ከንቶ በላዕለ ነፍሱ ብለን የጥትና በቅድስናው ተራራ የሚቆም፣ በራሱ ላይ ከንቱ ነገር ያላደረገ ኒቆዲሞሳዊ ሰውነት ያለው አንድ ሰው ፊቱን የመለሰ፣ ስልጣን ውስጥ ይኑር፣ ሀብት ላይ ይኑር፣ ሀብቱ ማኅተሙን ያላላለበት፣ የገንዘብ ብዛት ጾም እንዲሽር ያላደረገው ሙሉ ሰው እንድንሆን እግዚአብሔር ይርዳን። እንደ ኒቆዲሞስ ፍጻሜያችንን ያሳምርልን። አሁን ቤተ ክርስቲያን ኒቆዲሞስን ትጠራዋለች። ከትንሣኤ በኋላ 50 ቀን የቅዳሴው መግቢያ ኒቆዲሞስ ነው። ከአይሁድ ወገን ሆኖ በመቅደስ ስሙ የሚጠራ ሆነ። ሃሌሉያ! ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ እያለች ትዘምራለች። ቅዳሴው ሲገባ ከትንሣኤ በኋላ ነው። 50ውን ቀን ኒቆዲሞስ ስሙ ይጠራል። የአይሁድ መምህሩ የሚደንቅ ክርስቲያን ሆነ። እግዚአብሔር እንደሱ ይመልሰን። አስደናቂ ትሕትና ያለው ሰው ሆነ። ሐቀኛ መንፈሳዊ ሆነ። አዲስ ኪዳን ሲበራ ትንሣኤው ሲሰበክ ስጋውን ለትንሣኤ ካመቻቹት ውድ በሆነ በተልባ እግር ፈትል ደራርበው ከገነዙት ከገነዘው ከዮሴፍ ጋር አብሮ ሽቶ ይዞ መጥቶ አምላኩን ሰውነት ቀባ። የእሱ ነፍስ ደግሞ በቅድስና ተቀባ። ኒቆዲሞስ ጻድቅና ቅዱስ በዐቢይ ጾም አንድ ሳምንት በስሙ የተሰየመለት ዋና ዋናዎቹ የጌታ በዘመነ ስግደቱ የሰራቸው ስራዎች ሲተረክ ዋና ዋናዎቹ የሚነገርለት ቅዱስ ሰው ሆነ። ሁለተኛው ኒቆዲሞስ ታላቁ ሰው 50 ቀን ሙሉ ስሙ የሚጠራ ሆነ። ስማችንን በቀለመ ወርቅ ይጻፍልን። የሰማነውን በልቦናችን ያሳድርብን። ተለውጠን ንስሐ ገብተን ሥጋው ደሙ ተቀብለን የመንግስቱ ዜጎች እንድንሆን እርሱ ባለቤቱ ይርዳን። ወስብሐት ለእግዚአብሔር።